እኔ የምለው ያፌት ማለት ነው። ይሄ ሁሉም የእውነት ነው የደነገጠው? ይሄን ያክል ጽዮን አደጋ በመድረሱ የጽዮን አደጋ ይሄን ያክል አስደነገጠ ወይ? ለምንድን ነው ያስደነገጠው? ያስደነገጠውስ የእውነት ነው ወይ እንዴ? እኔ ትንሽ ግራ ገባኝ ማለት ነው። እንዴ ምን ግራ አጋባሽ? ሰው ነውና ምናልባት ወደ ሰውነቱ ተመልሶ ከሆዱ አዝኖ ይሆናል፣ ከልቡ ካንጀቱ የሚለኝም አይጠፋም። እኔም እንደዛ ቢሆን ደስ ይለኝ ነበር እውነት ለመናገር። ያ ሁሉም የሚፈልጋቸው በክፉ ዓይን የሚያያቸው ቤተሰቦች ዛሬ ይሄን አደጋ ተከሰተ ሲባል እንዴት በቃ የምር እኔ ራሱ እንዴ ይሄ መጥፎ ሰዎች አንዳንዴ ወደ ጥሩ ልብነታቸው ይመለሳሉ የሚባለው እውነት ነው እያልኩ አሰብኩ፣ አሰላሰልኩ። ወይስ ምን አስቦ ይሆናል? የቢዝነስ የሆነ ቦታ ማነው የናታን እንትን ለማለት እሷን ይዞ በእሷ ለማስፈራራት ብዙ ነገር አቅዶ ነበረ። እስቲ ማን እንደሚያስፈታት አያለው እጄ ስትገባ ሲል የፎከረ ሰውዬ ነው። የናታና የእፉዬን ንዴት እሷ ላይ የመውጣት ብዙ አቅዶ አልሞ ነበረ። ታውቃላችሁ። እስቲ ማን እንደሚያስለቅቅ ሲል የነበረ ሰው እንዴት ነው ዛሬ አደጋ ደረሰባት ሲባል እንዲህ ሁሉም ድንግጥ ያለው ለምንድን ነው? እኔ ትንሽ ግራ ገባኝ ማለት ነው። ሉሊትስ ስትነግረው ለምንድን ነው በሙሉ እንትኑ አልነገረችው? ለምን ፈራች? የሆነ ነገር እንዳያደርስባትም ፈራች። ስትደነገጥ አደነጋገጡ ራሱ እኔ ራሱ ደንግጫለሁ። እኛም ደንግጠናል አለ ዶክተር አብይ አህመድ። ከዚህ በፊት የሆነ ሰውዬ ታስሮ፣ ወንጀል ሰራ ሰውዬ ታስሮ ሲፈታ ተፈታና ወንጀለኛ ነው ተባለ። ከዛ አሜሪካ ገባ። የዛ እንዴት ተፈታ ብሎ ፓርላማ ላይ ሲጠይቁት ያ ሁሉም ጥያቄው አሁን እኔም ጥያቄ ይዤ ወደ እናንተ መጣሁት። ማህበረሰቡን ጋር ይሄ ፓርላማ ጥያቄ ይዞ ይዞ ወደ ፓርላማ ነው የሚቀርበው የሚጠይቁት አካል። ከዛ ምን ቢሉ ጥሩ ነው? ይህን ያክል በወንጀል ሲፈለግ እንትን አለ፣ ብዙ ወንጀል ተሰራ፣ እንደዚህ እንደዚህ የተባለ ታውቃላችሁ። ሰውዬው አሁን የዚህ ጋር ስሙ መናገር አስፈላጊ አይደለምና ለምንድን ነው እሱ መፈታቱ ራሱ አስደንግጦናል አለ ፓርላማ ሆነ ጥያቄ ሲያቀርብ ማለት ነው ሰውዬው። ከዛ አብይ ምን ቢል ጥሩ ነው? እኛም ደንግጠናል አለ። እንደዛ ቀን ስቄ አላውቅም። እና እነሱ እንደሚያስደነግጣቸው ሲያውቁ የሚያሳስሩ እነሱ፣ የሚያስፈቱ እነሱ፣ ያለ እነሱ ማንም የለም፣ የበላይ ናቸው። ምን አስደነገጣቸው? አሁን ጥቅልል አድርጌ ሲነግራችሁ እኔ ደነገጥኩኝ። ውይ ሰላምታው ረሳሁት። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አብረን እንቆይ። ሁላችሁ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ተረፍ ይበል። Thank you so much። እንግዲህ ያው ትናንትና ሀረግ ላይ ትንሽ የሆነ የሚያስደነግጥም እንደ አብይ እንደኛም ደንግጠንም ነገር አለ። በመጨረሻም ግን ልጅቷን ስላልሞተች የትኛዋ ልጅ ነው የምታወሪ የሚልም አይጠፋም። ያው ስለ ጽዮን እናታ ያው እህቱ ልጅቷ ሲል ሰምቼ ነው እና ያንቺ የት ነች እንዲያተለኝ ብቻ ያም ሆነ ይህ ልጅቷን ስላልሞተች በጣም ደስ ብሎኛል። ግን እኔ የቤት ስራ የሆነብኝ ያው ያፌት መደንገጡ ነው። ይሄ ሁሉም የሚያስደነግጠው ነገር ምንድን ነው? ወደ ራሱ ተመልሰዋል ወይ የሚለው ነው። ቤዛ ደግሞ ምን አስባ ነው ይሄ ሁሉም ለስለስ ብላ እንደ ለስላሳ የተለሳለሰችው? ምንስ አቅዳ ነው? ወደ ኋላ ምን ለመስራትን የእውነት ተመልሳለች እንደሚባል ይማ አትመለስም፣ በቀላል ማለት ነው። በቀላሉ አትመለስም። ግን የሆነ ያሰበችው ተንኮል አለ። የናቱም ይሄ ሁሉም አስባለት አይደለም። ሆስፒታል ከሄደች ናታና እፉዬን እንዳይደናገጡ ይሄ ማስቤ ነው አለች። Oh my goodness! የእውነት እንደዚህ አስበሽ ከሆነ በቃ አንቺ ትልቅ ሰው ሆነሻል ማለት ነው። መጀመሪያ ትንሽ ነበረችው የሚልም አይጠፋም። አይ እኔ ሳይሆን በቃ ትልቅ ሰው የሚያስበው አስተሳሰብ ነው ያሰብሽው። በዚህ ከሆነ በጣም ጥሩ። አሁን እንገባባለን። አሁን መግባባት ላይ ደርሰናል። አንቺ እንደዛ ካሰብሽ ማለት ነው። ይሄ ሰውኛ ነው። ወደ ራስሽ ተመልሰሽ ሁሉም ነገር አይቼዋለሁ፣ በጉልበትና ብንትን የሚሆን ነገር የለም። ስለዚህ ብለሽ ይሄ ቃል በቃል ተናገርሽው ነው። አዎ ጠንቋይን ቤት አትሂጂ ስንልሽ እምቢ ብለሽ ሄደሽ ነበር። መጨረሻው አየሽው። ልጁም እከክ በከክ አረግሽው፣ አሳከሽው፣ አላርጂ ባለርጂ እንደዚህ ያደረግሽው። ነገር ግን መጨረሻ ግን የሆነ የማያሰብሽው ነገር አለ ይመስለኛል።
ሌላ በሰላምሽ ያ ሁሉም ስትቀዠቀዥ የነበርሽ ሴትዮ እንደዚህ ቀዝቀዝ በአንዴ ወይስ ያን ጠንቋዩ መድኃኒት ቀዝቀዝ እንደሚደረግልሽ ተደርጎ ነው? I don't know፣ አላቅም። ያም ከሆነ ግን ጥሩ ነው። አዎ መጀመሪያም እኮ ያለ ቦታሽ ነበረ። አንዳንዴ የሰው ወርቅ አያደንቅ ይባላል በሀገራችን አባባል እንደዛ ነው። ዝም ብለሽ የሰው ጓደኛ የኔ ካላደረግኩ ብለሽ ግግም ብለሽ ነበረ። ያው የሀብታም ልጅ ስትሆኑ፣ የሆነ ተሰሚ ቤተሰብ ምናምን ስትሆኑ ሁሉም ነገር በእጃችሁ ለማስገባት የሚያምራችሁ አላችሁ። ግን ከጊዜ በኋላ ያ ሰው አስገድዳችሁም ይሁን በግድ ምንትን ብላችሁ የጊዜው ልታደርጉት ትችላላችሁ። ግን እስከ መጨረሻው አይደርስም ማለት ነው። ለምን እንደሆነ ታውቃላችሁ? አይፈልጋችሁም። እናንተ ነው ፈለጋችሁ እንጂ ምን ሳይፈላለጉ ይሄ እንትን ማለት ጥሩ አይደለም። ያ ሰው ሳይፈልጋችሁ እናንተ ብቻ ፈልጋችሁ የራሳችሁ አድርጋችሁ አብራችሁ የምትዘልቁ ይመስላችኋል? No፣ አትዘልቁም። So የቤዛም ላይ ያለው እንደዛ ነበረ። ስለዚህ እንደዚህ የምታደርጉ አንዳንዴ ይሄ የሚሰማ ብዙ የሚሰማ ነገር አለ ሚዲያ ላይ ማለት ነው። እና የእውነት አሁን ለምሳሌ እናትና እንትን ስለ ባልና ሚስት በቃ ባሌ ላደርገው ነበር አለች፣ አደረገችው የጊዜው ያኔ በቃ እንበል እንሙላላት ማለት ነው። ነገር ግን ብዙ የተሸወዱ ሰዎች አሉ። እንደዚህ አይነት normal ከዚህ ከድራማው ስንወጣ በአረብ ሀገር ያለ ነው የባሌ ሽቶ ውሰጂ ብላ ባለፈው ሽቶ ወሰደችለት። ይቺ ምስኪን ነፈር ልጅ የባሏ ሽቶ ርቃ በዛው ሽቶ ይዛ ቤቷ አይነ ባልዋን ቅምት፣ ረሲድ የለውም ስልኬ በስልክሽ ደውይልኝ ብላ ቁጥሩ እሱ ላይ እንትን ብላ ስንቶች እንደዚህ የተቀሙ አሉ። ተው እንጂ ተው፣ እንደዚህ ጥሩ አይደለም። ግን ምናልባት የጊዜው ተታሎ ሊሆን ይችላል። የእውነት የሚወዳት ከሆነ ወደ ሚስቱ መቀየር አይ አው ይችላል ማለት ነው። አው ይችላል፣ ማንም አይከለክልም። ስለዚህ እንደዚህ አሁን ቤዚያ እንደዛ ነበር ቀምቃችሁ የኤፍራታን ጓደኛ ፍቅረኛ ባሌ ብላ ልታግባ አስባችሁ ሰው በግድም በውድም በቃ የራሱ አደረገችው። So ያው ከጊዜ በኋላ ወደ ፉዬ ጥቅልል ደከመች፣ ለፋች፣ ወጣች፣ ወረደች፣ ሊሆን አልቻለም። ገኒ ደግሞ የቤቷ እናት በቃ ጠቅልላ ሁሉም የያዘች፣ እፉዬ ደግሞ ከመጀመሪያው ሀዘንዋ ወደ ደስታዋ መታ ነበረ። አሁን የናታ ደግሞ በእህቱ እንደዚህ መሆን ያው የናታ ጭንቀት የእሷም ጭንቀት ነው። አያችሁ ስትዋደዱ የእሱ ጭንቀት የእናንተም ሊሆን፣ የእናንተ ጭንቀት የእሱም ሊሆን፣ የእሱ ደስታ የእናንተ እንደዚህ መተሳሰብ ነው፣ መተሳሰብ ነው። ስለዚህ አሁን ደስታዋ ማጣጣም ስትጀምር ናቱ ደግሞ በዚህ ገባ። አይመክራችሁ። ያፌትም ደግሞ ደንግጧል። ከዚህ በኋላ ምን ማድረግ እንዳለበት ራሱ ያውቃል። ደግሞ ሉሊት ምን እንደሚውጥሽ ባላቅም I don't know እንደዛ ለምን እንዳደረግሽ ያው ታውቂያለሽ፣ ውርደትሽ እንዳይወጣ ነው። ውርደትሽ ደግሞ ይወጣል። በዛም በዚህም ሆኖ ቆይቶም ቢሆን ይወጣል፣ መውጣት አይቀርም እና ሁሌም ከታጋሾች ጋር ሁሌም ትዕግስት አለና መጨረሻው ያው ያምራል ማለት ነው። ስለዚህ ከዚህ በኋላ እኔ ተንኮሉም ሁሉም ነገሩ እንትን ብሎ በነገራችን ላይ እሱ ብቻ ነው የሚያስቸግራቸው እዛ ቤት፣ ሌላ ማንም አይደለም፣ ያፌት ብቻ ነው። አሁን ይሄን ደንግጦ የሆነ ደንግጦ ከሆነ ሁሉም ነገር ሰላም ይሆናል ማለት ነው። ግን ሰላም ሆነ ማለት ድራማው ሊያልቅ ነው ማለት ነው። እና ሰላም መሆን የለበትም ያለበት እንደው ይረቅ የራሱ ጉዳይ ነው። ግን ሰላም ሁሌም በሰቀቀን በሰቀቀን ድራማ መሆኑን እያወቅን አስተማሪም ነገር አለው በእርግጥ ግን በአብዛኛው አያቸው እኔ ምን አየው መሰላችሁ፣ እዚህ ምድር ላይ ስንኖር ሁሌም ደስታ የለም፣ ሁሌም ሀዘን የለም። ይታወቃል። የሆነ ጊዜ ስትደሰታላችሁ፣ የሆነ ነገር ያስደስታችኋል። የሆነ ጊዜ ደግሞ ታዝናላችሁ። የሆነ ሀዘን ነገር በቃ አይለቃችሁም። አንዳንድ ሰው ደግሞ እግር በእግሩ ሀዘን የማይለቀው ሰው ተከታትሎ አለ። አንዱ ሲለው አንዱ፣ አንዱ ሲለው አንዱ፣ አንዳንዱ ደግሞ ይሻላል። የሆነ ጊዜ በቃ ደስታ በደስታ ይሆናል። በቃ አንዳንዴ ደግሞ normal ይሆናል፣ በልክ ይሆናል። አንዳንዴ ደግሞ መጨረሻ ሀዘን በሀዘን ይሆናል ማለት ነው። አደ ዱንያ አደ ዱንያ። ስለዚህ እና እዚህ ቤትን ያየሁት እንደዛ አይነት ነገር ነው። እና ጥሩ ሰዎች እንዳሉ ሁሉ መጥፎ ሰዎች አሉ። አንዳንዴ ደግሞ መጥፎ የሚባሉ ሰዎች እንደዚህ አስበው ብዙ የወጡ ወርድበትን አስታውሰው ወደ ራሳቸው ተመልሰው ያን መጥፎ ሰዎች እንደ መልካምነት የሚቀይሩ አሉ። መልካም የነበሩ ሰዎቹ ደግሞ እንደ መጥፎ የሚቀየሩ አሉ። አሁን ቤዛ ከዚህ ከቀጠለች ጥሩ ነው፣ ግን የሆነ ነገር ያዘለች ነው የሚመስለኝ፣ አላቅም።
ገኒ ደግሞ እንደው በቃ ገኒ እዛ ቤት ሁሉ ሰው እናት በቃ እንደው ኑሩበት በቃ እናት እናንተን ሆናችሁ ማለት ነው። ስለዚህ አሁን ከዚህ በኋላ ያለው የጽዮን መዳን ነው። እንግዲህ ያው ትድናለች መዳን ግን የማስታወስ ይሄ እንትኑ እሱ ነው ትንሽ የጠበበው ማለት ነው። እሱም ይሆናል ግን በምልክትም ቢሆን የጎዳ ሰው ታሳያለች ብዬ አስባለሁ። የጎዳትን ሰው ታሳያለች በምልክት ማውራት ባትችል ራሱ ማለት ነው። ስለዚህ ሉሊት ጉድሽ ፈላ ማለት ነው። ሉሊትና ያፌት አሁን በዚህ ደንግጠህ ወደ መልካምነት ከተቀየርክ ተርፈሃል ማለት ነው። ሉሊት ግን በዚህ ተንኮል ከቀጠልሽ ግን ብዙም አትቆይም። የምሬ ነው የምልሽ። ስለዚህ ካለሽበት ውጪ ማለት ነው። ጽዮን ደግሞ ያው ይሻላታል ብዬ አስባለሁ። ባይሻላት ራሱ ማን እንደዚያ እንዳደርጋት በሆነ ማስተዋል ትንሽ እንድካለ በምልክት ታሳይ። ምናልባት ማውራት አትችልም ይሆናል፣ ግን ካላስታወሰችም እኮ በምልክትም ማውራት አትችልም አይደል guys? እንዴት ነው ነገሩ? ኧረ ትችላለች። ብቻ ያም ሆነ ይህ ተናግራም ሆነ በምንም በእግሯም በእጇም በአፍንጫዋም በምልክት አሳይታ እንትናን እንደጎዳቻት ማስታወቅ አለባት። ሉሊትን እንደጎዳቻት ማለት ነው። ስለዚህ ያኔ ሁሉም ይጋለጣል። ሰላማችሁ ይብዛ። ዛሬ ከመጡ እንጠብቃለን፣ እናደርሳለን። Bye bye።